السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ቆያችሁ? ከኔ ሁሉ ሰላም ነው الحمد لله። إن شاء الله ይሄንን ሩዝ ማለት ነው፣ ይሄ እንደዚህ ያማረ ሩዝ እንዴት አድርጌ እንደሰራሁት አሳያችኋለሁ። በጥሞና ተከታተሉኝ ማለት ነው። እና ተወደዳችሁት like፣ share፣ subscribe በማድረግ ቤተሰብ እንሁን ማለት ነው። አብረን እንደግ። መልካምነት ለራስ ነው። إن شاء الله ወደ አሰራሩ ማለት ነው። በጣም የሚጣፍጥ፣ ከምር والله ነው የምላችሁ፣ በጣም የሚጣፍጥ ለሰስ ያለ ነገር ነው። እና إن شاء الله አሁን ወደ አሰራሩ እንሄዳለን። አብራችሁኝ ሆኑ ማለት ነው። ከወደዳችሁት like አድርጉልኝ ማለት ነው። Comment አድርጉልኝ፣ subscribe አድርጉልኝ ውዶች፣ አበረታቱኝ። እወዳችኋለሁ። አሁን ወደ አሰራሩ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡሙ ከረም YouTube channel ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ الحمد لله። ዛሬ ማሳያችሁ ቀለል ያለ የዶሮ መጥበስ አሰራር ነው። ቶሎ በፍጥነት ይደርሳል ማለት ነው። እዛ ሽንኩርታችሁን ካደረጋችሁ በኋላ ዘይት ታደርጋላችሁ። የምትፈልጉትን ዘይት ታደርጋላችሁ። ያኔ የሚበቃችሁን ያህል ማለት ነው። ከዛም ታማስላላችሁ አህማር እስከሚሆን ድረስ ማለት ነው። እና ቡኒ እስከሚሆን ድረስ ማለት ነው እንጠብሰዋለን ሽንኩርቱን። ከዛም ነጭ ሽንኩርት እንጨምራለን። እና እንደዚህ ከሆነ በኋላ ቃሪያ ትጨምራላችሁ። ያው ከተፍኩት ያው ብዙም እንዳያቃጥል ፈልጌ ነው ማለት ነው። እና እናንተ መክተፍ ትችላላችሁ፣ ከትፋችሁ መጨመር ትችላላችሁ ማለት ነው። እና እኔ ዝም ብዬ በራሴ ጠሪቃ ነው የምሰራው እንጂ ያው ሌላ አለ አሰራሩ ማለት ነው። አሁን ይሄ ሌላ ዝም ብዬ እየጀረብኩ ነው ማለት ነው። እና ለምን ፎቶ ለምን ቪዲዮ አልቀርጽም ብዬ እየቀረጽኩ ነው ማለት ነው። እና እንደዚህ ታደርጋላችሁ። ዶሮውን ደግሞ ገነጣጥላችሁ አጥባችሁ በሎሚና በጨው ካጠባችሁት በኋላ ኩከር ውስጥ ትጨምሩታላችሁ ማለት ነው። ወቅት ያላችሁ ሰዓት ያላችሁ እዚህ ጋር አሁን እንደዚህ አድርጋችሁ የለ ይሄንን እዚህ ጋር አድርጋችሁ ማብሰል ትችላላችሁ ማለት ነው። ሲበስል እንትን ማለት ትችላላችሁ። እኔ ግን ኩከር ውስጥ ጨምሬው እየበሰለ ነው ማለት ነው። ኩከሩ ይሄ ነው። እዚህ ውስጥ ጨምሬው እየበሰለ ነው ማለት ነው። ይኸው ከዛ ዶሮአችን እየበሰለ ነው ማለት ነው። ከዛ አሁን እንትን ጨምራለሁ፣ እርድ ማለት ነው። እርድ ጨምራለሁ። እርድ ጨምራለሁ። ከዛ ትንሽ አማስለዋለሁኝ።
ቲማቲም እጨምራለሁ። ከትፌ ያመጣሁት ቲማቲም አለ። ቲማቲም እጨምራለሁ። ከዛ አማስላለሁ። ከዛ እንትን እጨምራለሁ። ትንሽ ይብሰልና እንትን እጨምራለሁ ማለት ነው። አሁን ማለት ነው ከፍተዋለሁ። አሁን ማለት ነው ይሄን እጨምራለሁ። የህንድ بهارات ነው ይሄ። ያ ደግሞ ማለት ነው ከሙን እንደ ከሙን ነው እና ቀረፋ እና የሻይ ቅመም ማለት ነው እጨምራለሁ። እዚህ ጋር ማጂን ቶማት ያላችሁ መጨመር ትችላላችሁ ማለት ነው። እኔ እንትን አላስፈልገኝም እና አሁን ሎሚ ጨምራላችሁ እና ውዶቼ፣ ይሄ ሎሚ ካላችሁ መጨመር ትችላላችሁ። ይሄ ከሌላችሁ ደግሞ የተፈጨ የሚገዛው ሎሚ ያለ አይደል ዱቄቱ፣ እሱን መጨመር ትችላላችሁ ማለት ነው። በነገራችን ላይ አጥቤዋለሁ፣ አጥባችሁ ነው የምትጨምሩት ማለት ነው። አጥባችሁ ከዛ በቢላዋ ወጋ ወጋ ታደርጉትና ትጨምራላችሁ ማለት ነው። ከዛ ትንሽ ቆይና ነው ዶሮአችን ማለት ነው። ይሄ በስሏል። እዚህ ጋር አብስዬዋለሁ ማለት ነው። ሳህን ላይ አደርግና አሳያችኋለሁ። ይሄን ያበሰልኩት በኩከር ለምንድን ነው? ያኔ ቶሎ እንዲያፈጥነኝ ነው እንጂ እዛ ጋር መብሰል ይችላል። እኔ ግን ወደ ሌላ ቦታ ስለሚሄድ እንዲያፈጥነኝ ብዬ እንደዛ ያደረኩት ማለት ነው። እዚህ ጋር ያደረኩት ትንስዬ ሄል እና ሽታው እንዲጠፋ ማለት ነው። ትንስዬ ሄል፣ ከዛ ደግሞ እርድ እና ይሄ ምንድን ነው? ይሄ ምንድን ነው የሚደረገው? ይሄ ቀረፋ የተፈጨውን ማለት ነው። እሱን ያደረኩት ትንሽ ትንሽ ማለት ነው። ይሄ ትንሽ እንደዚህ ነው ሌላ እንትን እስከማወጣ ማለት ነው። ከዛ እንክድናለን እንትን ማውጣት ነው። ይሄን አንፈልገውም ማለት ነው። ይሄው አሁን ይኸው በዚህ መልኩ እንትን ብየዋለሁ። ለእኔ ያግዘኛል ማለት ነው። ቶሎ ይበስልኛል። ለዛው ነው እንትን ያልኩት እንጂ እዛ ጋር እንትኑ ጋር ማብሰል እንችል ነበር ማለት ነው አብረን። እና ይሄንን አሁን ጨምራለሁ ማለት ነው እንትኑ ጋር። በጣም ያምራል ማሻአላህ። እዚህ ጋር ትንሽ ውሃ እንጨምርና እንትኑን እናስገባለን። ማጁን እናስገባለን ማለት ነው። ሁለት ነው ያደረኩት ማለት ነው። ይሄንን ይሄንንና ይሄንን ማለት ነው። ከዛ እናማስለዋለን። ከዛ ያዘጋጀነውን ዶሮ እናስገባለን። እዛ ቅድም ያበሰልነውን ዶሮ እናስገባለን ማለት ነው እዚህ ጋር። ይሄ እንደዚህ ያደረኩት ለምንድን ነው? ይረዳኛል፣ ቶሎ ይደርስልኛል ማለት ነው። ቶሎ እንዲደርስልኝ ነው እንጂ እዚህ ጋር ማንተክተክ ትችላላችሁ። ይህን ይመስላል። ከዛ እናመስለዋለን ማለት ነው። እንዳይፈራፎትብን አድርገን እናመስላለን፣ እንዳይሰባበር ማለት ነው ዶሮ። ከዛ بهارات እንጨምራለን እዚህ ጋር። بهارات አልጨመርኩም እኔ እስካሁን ድረስ ዶሮውን ስጨምር ብዬ ማለት ነው። አሁን بهارات እጨምራለሁ ማለት ነው። አሁን ማለት ነው بهارات እጨምራለሁ። ይሄንን بهارات እናንተ ያላችሁን بهارات መጨመር ትችላላችሁ። እኔ ይሄንን አንድ ማንኪያ አደርጋለሁ። ከዛ በመቀጠል ይሄንን አደርጋለሁ። ይኸው አንድ ማንኪያ ማለት ነው። ይሄንን ይሄ በጣም ነው የሚጣፍጥ ይሄ ራሱ ማለት ነው። ከዛ فلفل أسود ጨምራለሁ። ይሄ فلفل أسود ጨምራለሁ። ከዛ በ شوية شوية አማስለዋለሁ ማለት ነው። ከዛ እንደዚህ ካደረኩ በኋላ ትንሽ ውሃ ጨምርና እተወዋለሁ ማለት ነው። እናንተ የፈለጋችሁትን بهارات መጨመር ትችላላችሁ። እኔ ይበቃኛል። እንትን እዚህ ጋር ማለት ነው። አሁን ወደ ሩዜ መስራት እሄዳለሁ። አሁን እዚህ ጋር የሩዜ ውሃ ጥጃለሁ ማለት ነው። ሲበስል እንገናኛለን። አሁን ውሃችን ፈልቷል። አሁን እዚህ ጋር የጨምረውን ነገር ተመልከቱ። ሎሚ ነው የጨመርኩት ማለት ነው። ከዛ ጨው፣ እኔ ጨው እዚህ ላይ ዶሮ ላይ ስላደረኩ ትንሽ ነው የማደርገው። ከዛ ሩዛችንን ውሃውን እናጠነፍፍና እንጨምራለን ማለት ነው። ከዛ እዚህ ጋር እንጨምራለን። ከዛ ትንሽ እስከሚበስል እንጠብቀዋለን። እዚህ ጋር ግን ቀረፋ ማድረግ ትችላላችሁ። ቀረፋና ቁርንፍድ ማድረግ ትችላላችሁ ማለት ነው። እና ዘይት ትንሽ ማለት ነው። እኔ ትንሽ ከበሰለ አውጣዋለሁ ነው እዛ ጋር ስለሚበስል ማለት ነው። ሎሚው ለምን እንደማደርግ ከፈለጋችሁ ጠይቁኝ፣ እነግራችኋለሁ። ለምን እንዲሆን የሚጠቅመው ማለት ነው። Comment ላይ ጻፉልኝ፣ እነግራችኋለሁ ማለት ነው። ከዛ አሁን እየበሰለ ነው። ብዙም አናበስለውም ማለት ነው። ሩዙ ብዙም አይበስልም እዚህ ጋር ለምን እኔ ሎሚውን ስለማደርግ ነው እዚህ ጋር የማበስለው ማለት ነው። እና ደግሞ ያው እንግዲህ comment ላይ አሳውቁኝ አሉ፣ እነግራችኋለሁ። እና ውድ የቻናል ቤተሰቦች እንደዚህ ሆኗል ማለት ነው። እና طباخ የሆናችሁ ደግሞ علموني። እኔ طباخ አይደለሁም በነገራችን ላይ ግን ፈላሰፋለሁ ማለት ነው። تعلموا تعلموا اطبخوا ያኔ በጣም የሚጣፍጥ ነው የሚወጣው والله። እና እንደዚህ ሆኗል ማለት ነው። አያችሁ አሁን ይሄንን አጠነፍፈውና ከላዩ ላይ ጨምረዋለሁ ማለት ነው። طباخ የሆናችሁ ደግሞ በ comment ጻፉልኝ። ይሄ ጎድሎታል፣ ይሄን እንደዚህ አድርጊ፣ ይሄ እንደዚህ አድርጊ። መቼም ሁሉም በ طريقته ነው የሚሰራው ማለት ነው። ዛሬ እኔ እዚህ የሰራሁት እናንተ ጋር ላይሰራ ይችላል። እናንተ ጋር ደግሞ የሚሰራው እዚህኛ ጋር ላይሰራ ይችላል ማለት ነው። ያኔ ሁሉ ሁልጊዜም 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 ላይሰራ ይችላል። ያኔ እየተቀያየረ እየተቀያየረ ነው የሚሰራው ማለት ነው። እና የሁሉም እውቀት ይለያያል። እኔ ይሄን አሁን የመጀመሪያ ስጀምር ነው ገና ይሄንን ማለት ነው እሰራለሁ ምግብ፣ ግን ይሄንን አሁን ሌላም ቪዲዮ ቀርጫለሁ። ግን ይሄ የመጀመሪያ እስኪ ልቅረጸውና በጣም ያኔ የሚያምር ከሆነ ፖስተዋለሁ፣ የማያምር ከሆነ ደግሞ አልፖስተውም ማለት ነው። ምንም ደግሞ የደበቁት ምናምን ነገር የለም። ሁሉንም ግልጽ እያደረኩ ነው ያሳየኋችሁ እና በእንደዚህ አይነት ብትሞክሩት በጣም አሪፍ ነው ብዬ አስባለሁ። አሁን ወደ ሩዛችን እናጠነፍፋለሁ። እዚህ ሀገር ሩዝ ይጠነፈፋል አይደል? አላህ ኢንሻአላህ አመጣጡ አላውቅም ከሆነ ማለት ነው። ሩዝ ይሄንን መስሏል፣ አጠነፍፈዋለሁ ማለት ነው። አሁን ይሄንን ወደ ዶሮ የሰራሁበት ድስት ጋር ጨምራለሁ ማለት ነው። እዚህ ጋር ጨምረዋለሁ ማለት ነው። ይሄንን አያችሁ حبايب ቆይ ላማስልና እመጣለሁ። በአንድ እጄ ካሜራ ስለያዝኩኝ አልመቸኝ አለ። እዚህ ጋር شبت ምናምን ማድረግ ትችላላችሁ። እኔ ግን አላደረኩም። ሁሉም ይለያያል ብያችኋለሁ አሰራሩ። አዎ ይሄን ነገር የሚያውቃለ ይሄንን ማለት ነው ጨምር ያለች ሴትዬ ማለት ነው። ይሄ ኩማን ነው፣ በእኛ ሀገር ኩማን ነው፣ በዛ ሀገር شبت ይሉታል። ኩማን ነው እንደው ይሄ ሽንታቸውን ሲዘጋቸው የሚጠጡት ማለት ነው። ይሄ ነው ማለት ይሄንን ከትፌ ጨምራለሁ። ይሄው ያንን شبت አድርጌያለሁ ማለት ነው። ይታያል፣ ይሄው ይታያል። እንደዚህ ሆኗል ማለት ነው። አሁን እሳቱን ቀንሼው በዚህች መልኩ ማለት ነው። እሳቱን ቀንሼ ከድነዋለሁ፣ ይበስላል ማለት ነው። ቀስ ብሎ ቀስ ብሎ በስሎ ሲበላ እንገናኝ ማለት ነው። ቪዲዮውን ከወደዳችሁት like፣ share፣ comment አድርጉልኝ፣ subscribe አድርጉኝ፣ አበረታቱኝ ውዶቼ። በሌላ ቪዲዮ ደግሞ አዳዲስ ቪዲዮ ቀለል ባለኝ መንገድ እየሰራሁ አሳያችኋለሁ ማለት ነው። አበረታቱኝ፣ like፣ share፣ subscribe አድርጉልኝ። መልካምነት ለራስ ነው፣ አይከፈልበትም እና ወዳችኋለሁ። እንግዲህ ይሄን ይመስላል ማለት ነው። በኋላ ሲበላ ፎቶ አነሳዋለሁ ማለት ነው። ኢንሻአላህ ሲበስል ማለት ነው። ገና ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።